ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት የምናቀርብላችሁ ፕሮግራም የቤተ ክርስቲያን ፈተና መቼ ጀመረ የሚል ነው። እንግዲህ የቤተ ክርስቲያን ፈተናዋ የጀመረው ከክርስቶስ ስቅለት ጀምሮ ነው። ከዛ ጀምሮ እስከ አሁን ድረስ በዓለም ላይ ክርስቲያኖች ይፈተናሉ። በተለየ መልኩ ደግሞ እኛ ሀገር ላይ ፈተናዎችን በምናይበት ጊዜ መቼ ጀመረ፣ እንዴትስ አለፉት፣ የጥንት አባቶቻችን በምን መልኩ እነዚህ ፈተናዎችን አለፏቸው የሚለውን እናያለን። አንደኛ በዮዲት ጉዲት በምትባለው ዘመነ መንግስት ነው። በዛ ዘመን ያው በቤተ ክርስቲያኗ ላይ ንግስቷ እጅግ በጣም አቂማ ነበረ። ያቄመችበት ምክንያት ምንድን ነው ካልን በጣም ዮዲት ጉዲት እጅግ በጣም መልከ መልካም ነበረች። መልከ መልካም ሆና ስትኖር ባጭሩ ታሪኩን ለማስረዳት ዝርያዋ ዮዲት ጉዲት አይሁዳዊት ስትሆን ነገር ግን አባቷ እና እናቷ በልጅነቷ ሞቱባት። ከዛም በአክሱም ቤተክርስቲያን በአክሱም ጽዮን አካባቢ ስትኖር አንድ ዲያቆን ያፈቅራታል። አፍቅሯትም እሷም ስጦታ ጥሎሽ ስጠኝ ትለውና ከቤተ ክርስቲያኑ የወርቅ መጋረጃ በእግሯ ልክ ቀዶ ሰጣት። ከዛ በኋላ ካህናቱ ይህን በሰሙ ጊዜ በጣም ተናደው ጡቷን ቆረጧት። ከሀገር እንድትወጣም ወደ በረሃ ጣሏት። ይሁን እንጂ እሷ ከጊዜ በኋላ አገግማ ድና መልከ መልካም ሆና የግብፅ ንጉሥ አግኝቶም አግብቷት በዛ ጊዜ እሷም ድጋሜ ወደ ኢትዮጵያ መጥታ የክርስቲያንን ነገስታት ወጋች፣ አሸነፈቻቸውም። በዛ ጊዜ የመጀመሪያ በቀሏን ያደረገችው በአክሱም ምዕመናንና ካህናት ላይ ነበረ። በተለይ ካህናቱ ይህንን ፈተና ለማለፍ ከአክሱም ተነስተው ወደ ዝዋይ ደሴት ሂደው ታቦተ ጽዮንንም በዛ አስቀምጠዋታል። ዮዲት ጉዲትም ለ40 ዓመት ያህል ኢትዮጵያን ገዛች። ከዛም በኋላም የክርስቲያኑን ንጉሥና ካህናቱን ስታሳድድ ኑራ ከ40 ዓመት በኋላ ሕይወቷ አለፈ ማለት ነው። ፈተና አንድ በዚህ ያልፋል። በመቀጠል የኢትዮጵያ ኦርቶዶክስ ቤተክርስቲያን ፈተና የገጠማት በሱስንዮስ በአፄ ሱስንዮስ ክፍለ ዘመን ነበረ። አፄ ሱስንዮስ በቤተ ክርስቲያኗ ላይ ፈተና ያደረሰባት የቤተ መንግስቱን እምነት ከኦርቶዶክስ ቤተ ክርስቲያን ወደ ካቶሊክ በመቀየሩ ነው። በዚህ ምክንያት ብዙ ካህናት ተሰደዋል፣ ተሳደዋል። ብዙ ካህናትም ታርደዋል። ይሁን እንጂ በመጨረሻ ልጁ ፋሲለደስ የኦርቶዶክስ ቤተ ክርስቲያንን መልሶ ፈተናው በዚህ አለፈ። በመቀጠል ፈተና የደረሰባት በማርክሲስት ክፍለ ዘመን ነው። ማርክሲስት ማለት የ1966 ዓመተ ምህረት የአብዮቱ ዘመን ማለት ነው። በዚህ ዘመን ላይ እነዚህ አብዮታውያን ባዮች ሃይማኖት መጥፋት አለበት ብለው በመስበካቸው በተለይ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እጅግ በጣም ከፍተኛ የሆነ መከራ አድርሰውባታል። ከዛም በመቀጠል ፈተና የደረሰባት በኢህአዴግ ክፍለ ዘመን ነው። በኢህአዴግ ዘመንም ቤተክርስቲያኗን ከፓትርያርክ እስከ መቀየር የሚያደርስ ፈተና አድርሰውባታል። በዚህም ላይ በዘመኑ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ነግረውናል። እስቲ በመቀጠል መምህራችን የቤተ ክርስቲያንን ፈተና ምን ይመስል እንደነበረ ባጭሩ ያስረዱን።
40 ዘመን ስትዋጋ ኖረች። ዮዲት አለፈች፣ ቤተ ክርስቲያን ግን አለች። ግራኝ መጣ፣ 15 ዓመት ተዋጋት። ግራኝ አለፈ፣ ቤተ ክርስቲያን ግን አለች። አየው፣ ደርግም መጣ፣ እንደዚሁ ቤተ ክርስቲያን ተዋጋት። ደርግ አለፈ፣ ቤተ ክርስቲያን ግን አለች። ኢህአደግ መጣ፣ ተዋጋት። ኢህአደግ አለፈ፣ ቤተ ክርስቲያን ግን አለች። ብልጽግና መጣ፣ ይዋጋታል፣ እሱ ያልፋል፣ ቤተ ክርስቲያን ትቀጥላለች። ወዳጄ ሌላ እንዳይመስልህ። አየው፣ ያልፋል፣ እንዳንተዛዘብ።
አትሽሞድመድ። ክርስቲያን ከሆንክ ክርስቲያን ነኝ ነው፣ አለቀ። ከሃዲ ከሆንክ ነው ከሃዲ ነኝ ብለህ እለፍ። ራስህን ጉዳይ አለቀ። አትልሰፍሰፍ። ፈሪ ሁላ ኦርቶዶክስ ሆነህ ትፈራለህ፣ ትንቀጠቀጣለህ፣ ትሽሞደመዳለህ። ለሆድ አደር አትሁን። ሆድህን ሳይሆን አምላክህን አምልክ፣ የፈጠረህን አምልክ። ጊዜያዊ መንግስት ተከትለህ ሰማያዊ መንግስት አትርሳ። እንዲህ አይነት መልፈስፈስ የለም። ዓለም ይጠላሃል። አዎ ይጠላሃል። ገና ይገድለናል፣ እንሞታለን። ይሄ ነው በቃ ሐቁ ይሄ ነው። ይጠላናል። አዎ ይጠላናል። የጠላን ደግሞ ያሳድደናል። ያሳደደን ያስረናል። ያሰረን ይገፋናል። የገፋን ይገለናል። ደማችን ግን ክቡር ነው። ከክርስቶስ ደም ጋር ተዋህደዋል። ሰማይና ምድርን ከፈጠረው ጋር ተዋህደዋል። እሱ ግንድ፣ እኛ ቅርንጫፍ ነን። ቅርንጫፉን ከግንዱ መቁረጥ አይቻልም፣ አይቻልም። እሱ ክርስቶስ ምን ብሎናል? ዓለም እንደሚጠላን የነገረን እሱ እንዲህ ነው ያለን፣ ወናሁ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። ወደ ዓለም ልልካችሁ ነኝ፣ ወደ ተኩላዎች ልልካችሁ ነኝ። እንደ ተኩላ የሚነጣጠቁ ክፉ መሪዎች መሃል እልካችኋለሁ። ስለዚህ እናንተ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ ይልሃል። አምላካዊ ቃሉን ተከተል። ዝም ብለህ ሞኝ አትሁን። ጊዜያዊ ፓርቲ ተከታይ አትሁን። መንፈስህን ለክፋት አትስጥ። የክፎች ተከታይ በመሆን ዘላለማዊ ርስት አትጣ። ሞኝ አትሁን። ያለፉትን አስብ። በሲኦል ሲቃጠሉ ይታዩሃል።
እነዚህን ሁሉ ፈተናዎች ተቋቁማ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላለፉት 2000 ዓመታት ጸንታ ኑራለች። ይህች ቤተ ክርስቲያን ምንም እንኳ ልዩ ልዩ ፈተናዎች ቢገጥሟትም እስካሁን ድረስ ክብሯን ጠብቃ ትገኛለች። በተጨማሪም ለሀገር እድገት ለነፍስ ብቻ ሳይሆን ለስጋ የሚበጁ ልዩ ልዩ ጠቀሜታዎችን እየሰጠች ትገኛለች። ከእነዚህም መካከል ትምህርት ሚኒስቴር ባልነበረበት ዘመን እንደ ትምህርት ሚኒስቴር ሆና የራሷን ፊደል ቀርጻና ወንበር ዘርግታ ልዩ ልዩ ጥበባትን እያስተማረች ኑራለች። በመሆኑም በአሁን ሰዓት ከውስጧ እና ከውጭም ሆነው የተለያዩ ልዩ ልዩ ፈተና ለማድረስ የሚጥሩ ግለሰቦችና ማህበራት ቢኖሩም ይህን ፈተናም እንደምትቋቋመው በእግዚአብሔር ጸጋ እናምናለን። የእግዚአብሔር ኃይልና በረከት ከእኛ ጋር ይሁን። እናመሰግናለን።